ናተቤ ትከ በላኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእመብርሃን ባለሟሎች፣ የቅዱሳን አባቶቻችን ወዳጆች በያላችሁበት ስፍራ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። የተቆለፈ ገነት መኃልየ መኃልይ ምዕራፍ 4 ቁጥር 12 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል ቸሩ አምላካችን ያስተምረናል። እኛም ልጆቹ በማስተዋል ሁነን እናደምጠዋለን። ባለፈው ወዳጄ ሆይ ተነሺ በሚል ኃይለ ቃል የእመቤታችን ነገረ ትንሣኤዋን ነገረ ዕርገቷን ለተወሰኑ ደቂቃዎች ተነጋግረናል። ዛሬ ክፍል ሁለትን በነገረ ማርያም ዙሪያ እንማማራለን ማለት ነው። የትምህርቱ መሰረታዊ ሐሳብ ድንግል ማርያም በሰሎሞን እይታ ምን ትመስላለች የሚለውን ማመላከት ነው። ሰሎሞን ከልደቷ እስከ ዕርገቷ ስለ ድንግል ማርያም ነግሮናል። በልደቷ የጀመረውን የትንቢት ቃል በዕርገቷ ፈጽሞታል። ቅደም ተከተሉን ጠብቆ ነው የተናገረው። እኛም ከልደቷ ጀምረን ሰሎሞን የነገረንን እስቲ ጥቂት እንመልከት። በመኃልየ መኃልይ ምዕራፍ 4 ቁጥር 8 ላይ ሙሽራዬ ሆይ ነይ ከሊባኖስ ይላታል። ሙሽራዬ አላት። እንደምታውቁት ሙሽራ በምትሞሸርበት ቀን ከሌሎች የተለየ ክብር አላት። ከሚዜዎቿ፣ ከአጃቢዎቿ፣ ለሰርግ ከታደሙ ሰዎች ይልቅ ሙሽሪት የተለየ ክብር አላት። ገጠር ላይ ካስታወሳችሁ ሙሽራ ሲመጣ መንገድ ቆርጦ የሚያልፍ የለም። መንገድ ቁሞ ቁሞ የሚያሳልፍ ብዙ ሰው አለ። በከተማም ሙሽራ ሲመጣ መኪና የያዙ መንገድ ይከፍታሉ፣ አለበለዛም ጥግ ይዘው ይቆማሉ። ለምን? ሙሽራ ክብር አለውና። እመቤታችን ሙሽራዬ አላት ሰሎሞን፣ ከፈጣሪ በታች ከፍጡራን በላይ ነውና ክብሯ። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር ይላል። ከእግዚአብሔር በታች ከእሷ በቀር የሚከብር የለም። የእኛ ቤተ ክርስቲያን ለድንግል ማርያም የሰጠችው ቦታ መትሕተ ፈጣሪ መልዕልተ ፍጡራን የሚል ነው። ከፈጣሪ በታች ከፍጡራን ደግሞ በላይ የሚል ነው። ትልቅ ክብር አላት ቤተ ክርስቲያኒቱ ማለት ነው። ስለዚህ ሙሽራዬ ብሎ ክብሯን ነገረን። በሌላ በኩል በዮሴፍ በኩል ለእግዚአብሔር የታጨች ሙሽራ ናትና ሙሽራዬ አላት ሰሎሞን። ነይ ከሊባኖስ ብሎ ደግሞ በሊባኖስ ተራራ ድንግል ማርያም መወለዷን ነገረን። ግንቦት አንድ ቀን ድንግል ማርያም ተወለደች ስንል መነሻችን መጽሐፍ ቅዱስ ነው። እመቤታችን የተወለደችው በሊባኖስ ተራራ ነው። ይሄ ብቻ አይደለም። አዳማዊ ኃጢአት እንደሌለባት የውርስ ኃጢአት እንደሌለባት የነገረንም ሶሎሞን ነው። መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም አላት። ለጊዜው ነውረ ሥጋ የለብሽም፣ ፍጻሜው ግን ነውረ ኃጢአት የለብሽም፣ አዳማዊ ኃጢአት የለብሽም፣ የውርስ ኃጢአት የለብሽም እያላት ነው። ወዳጄ ሆይ ሁለንተናሽ ውብ ነው። ወዳጄ የሚለውን ባለፈው ወዳጄ ሆይ ተነሽ በሚለው ኃይለ ቃል ጥቂት ለማብራራት ሞክረናል። ሁለንተናሽ ውብ ነው። ሰሎሞን ውበቷን እየነገረን ነው። ለጊዜው ስጋዊ ውበቷን ነገረን። መቼም እመቤታችን የሚያክል ውብ ፍጥረት የለም። በውበት ደረጃ ከሄድነ ድንግል ማርያምን የሚያክል ፍጥረት የለም። በነገራችን ላይ በውበት ደረጃ ብቻ አይደለም፣ በሀብትም ደረጃ ድንግል ማርያምን የሚያክል የለም። ያውም ሀብቷ ሰማያዊ ነው። ቅዱስ ባስልዮስ በሥርዓተ ቅዳሴው ወሀብተ ሰማያት ለማርያም ድንግል ይላል። የሰማይ ሀብት ለድንግል ማርያም ተሰጣት ይላል። ለሙሴ ሕግ ተሰጠው፣ ለአሮን ደግሞ ክህነት ተሰጠው ካለ በኋላ ለእመቤታችን ግን የሰማይ ሀብት ተሰጣት ይላል። ለሙሴ የተሰጠው ሕግ ሰማያዊ ነው። ለአሮንም የተሰጠው ክህነት ሰማያዊ ነው። ነገር ግን ለሙሴ ሰማያዊ ሕግ ተሰጠው አላለም። ለአሮንም ሰማያዊ ክህነት ተሰጠው አላለም። ለድንግል ማርያም ግን የሰማይ ሀብት ተሰጣት ይላል። ሁሉም የተሰጣቸው ጸጋው ከሰማይ እንደመጣ መሆኑ ከታመነ ለምንድን ነው ለሙሴ ሰማያዊ ሕግ ለአሮን ደግሞ ሰማያዊ ክህነት ሰጠው አላለም?
ድንግል ማርያምን ለየና ለማርያም ግን የሰማይ ሀብት ተሰጣት ይላል። ለምን ይመስላችኋል? የተዋህዶ ልጆች፣ ሰማይ ከመሬት ከፍ ያለ ነው። ለድንግል ማርያም የተሰጠው ጸጋ ከሁሉ ከፍ ያለ ነው። ከሌሎቹ ጸጋ የድንግል ማርያም ጸጋ ይበልጣል ለማለት እኮ ነው። ነቢያት ትንቢት የመናገር ጸጋ ተሰጥቷቸዋል። ሐዋርያት የመስበክ ጸጋ ተሰጥቷቸዋል። የሰማዕታቱ ጸጋ ተጋድሎ ነው። የመነኮሳት ጸጋ ምናኔ ነው። የድንግል ማርያም ጸጋ ግን አምላክን መውለድ ነው። በእርግጥም የእሷ ጸጋ ይለያል። ወሀብተ ሰማያት ለማርያም ድንግል አለ። የሚገርመው ነገር ሀብቷ ሰማያዊ ምድራዊ አይደለም፣ ሰማያዊ ነው። ሰማያዊ ሀብት ይዛ ግን አትመካም ድንግል ማርያም። ሰዎች እኮ ምድራዊ በሆነ ሀብታቸው በምድራዊ ሀብታቸው ሲመኩ እናያለን። ገደል በሚገባ መኪናቸው፣ በሚወድመው ንብረታቸው፣ በሚደረመሰው ቤታቸው ሲመኩ እናያለን። እመቤታችን ግን የሰማይ ሀብት ይዛ አልተመካችም። በዚህ ደግሞ ትሕትናዋ ግሩም ነው ያስብላል። ትሕትናዋ ይደንቀናል የተዋህዶ ልጆች። እና በሀብትም ደረጃ ከሄድነ ከድንግል ማርያም በላይ ባለ ሀብት የለም። ያውም ሀብቷ ሰማያዊ ነው እያልኳችሁ ነው። በስልጣንም ደረጃ ከሄድነ ድንግል ማርያምን የሚያክል ባለስልጣን የለም። ስልጣኗ ከፈጣሪ በታች ነውና። በእውቀትም ደረጃ ከሄድነ ድንግል ማርያምን የሚያክል አዋቂ የለም። ነገረ ስጋዌን፣ ነገረ መለኮትን፣ ምስጢረ ተዋህዶን ጠንቅቆ የሚያውቅ ከድንግል ማርያም በላይ ሊቅ ማን አለ? ምስጢረ ስጋዌ የተፈጸመው በእርሷ ሰውነት ነዋ። በውበትም ደረጃ ከሄድነ እመቤታችን የሚያክል ውብ ፍጥረት የለም። ድንግል ማርያም ውብ ፍጥረት ናት። ውበት ይረግፋል። ቁንጅና በጉስቁልና ይተካል፣ ፊትም በማድያት ይመታል። እመቤታችን ግን የማይደበዝዝ ውበት አላት። ሊቁ ቅዱስ ኤፍሬም ወበእንተዝ ዐቀበኪ እንበለ ሙስና ይላታል። ስለዚህም ነገር አለ ያለመለወጥ አጸናሽ አላት። ያለመለወጥ አጸናሽ ማለት ምን ማለት መሰላችሁ? 64 ዓመት ሞልቷት የእርጅና ምልክት አይታይባትም ነበረ። ፊቷ ላይ የእርጅና ምልክት፣ የመሸብሸብ ምልክት አይታይም ነበር። መቼም እኛ ዕድሜያችን ገፋ ሲል ግንባራችን ይናገራል። እመቤታችን ግን 64 ዓመት ሞልቷት የ15 ዓመት ቆንጆ ትመስል ነበረ። የተዋህዶ ልጆች፣ ቅዱስ ያሬድም ስለ ስጋዊ ውበቷ ለጊዜው ሌላ ምስጢር ቢኖረውም ፍጻሜው እንዲህ ይላታል። ትበርህ እምኮከበ ጽባሕ ይላታል። ከአጥቢያ ኮከብ ይልቅ ታበራለች። ወታስተርኢ እምአርእስተ አድባር፣ ከተራሮች ራስ በላይ ትታያለች። ወቆማ ለማርያም ከመ በቀልት፣ የድንግል ማርያም ቁመቷ እንደ ዘንባባ ነው። ዓይኖቿ እንደ አጥቢያ ኮከብ ያበራሉ፣ ቁመቷ ደግሞ እንደ ዘንባባ ነው እያለ ስጋዊ ውበቷን ይነግራት ይገልጣታል ቅዱስ ያሬድ። የሚገርም ነው። በዓለም ላይ በቁንጅና የሚወዳደሩ ብዙ እህቶቻችን አሉ። በቁንጅናዋ ተወዳዳሪ የማይገኝላት የቆንጆዎች ቆንጆ፣ የምርጦች ምርጥ፣ የውቦች ውብ፣ የአሸናፊዎች አሸናፊ ክብር ይግባትና እናታችን ድንግል ማርያም ናት። ስለዚህ ወዳጄ ሆይ ሁለንተናሽ ውብ ነው ብሎ ለጊዜው ነውረ ሥጋ እንደሌለባት፣ እንከን የማይወጣላት ውብ ፍጥረት ይህ ቀራት የማትባል መሆኗን ነገረን። ፍጻሜው ግን የድንግል ማርያም ውበቷ ሃይማኖቷ ነው። ውበቷ በጎ ምግባሯ ነው። ውበቷ ንጽሕናዋ፣ ቅድስናዋ ነው። ወዳጄ ሆይ ሁለንተናሽ ውብ ነው ብሎ ስጋዊ ውበቷን መንፈሳዊ ውበቷን ነገረን። ቀጠለና ነውር የለብሽም አላት። ነውር የለብሽም ብሎ ደግሞ አዳማዊ ኃጢአት እንደሌለባት ነገረን። አዳማዊ ኃጢአት፣ የውርስ ኃጢአት፣ ዓለም በነውር ውስጥ አልፏል። 5500 ዘመን በነውር ውስጥ አልፏል። ከዚህ ነውር ያመለጠ ማንም አልነበረም። ደጋጎቹ ነቢያቱ ሳይቀሩ በዚህ ነውር አልፈዋል። ምክንያቱም የአዳም ኃጢአት እንደ ተላላፊ በሽታ ከትውልድ ወደ ትውልድ ይተላለፍ ስለነበረ ከዚህ ነውር ያመለጠ የለም። ከዚህ ነውር ያመለጠች፣ ዕዳ የሌለባት፣ የውርስ ኃጢአት ያልተገኘባት፣ ከጥንት አብሶ ከጥንት በደል የጸዳች፣ ባለዕዳ ያልሆነች፣ በእንክርዳድ መካከል የበቀለች ንጹሕ ዘር እናታችን ድንግል ማርያም ናት። ነቢዩ ኢሳይያስ እንዲህ ብሎ ይናገራል። አሸናፊ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልን ነበረ ይላል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ የተመዘገበ ኃይለ ቃል ነው። ንጽሕት ዘር ይላታል። ዘር ባያስቀርልን ኖሮ እንደ ሰዶም በሆነ ነበረ። ገበሬ ታስታውሳላችሁ፣ በረሃብ ይሞታል እንጂ ዘሩን ቆልቶ አይበላም። እየራበውም ቢሆን ዘሩን ያስቀምጣል። ለክፉ ቀን ነዋ። ምክንያቱም ዘሩን ከበላ ያረሰው መሬት ሳይዘራ ማሳው ባዶውን ይከርማል ማለት ነው።
መልካሙ ገበሬ እግዚአብሔር እንዳንራብ ለሁላችንንም መዳን ንጹሕ ዘር አስቀረልን። ይቺ ንጽሕት ዘር ክብር ይግባትና እናታችን ድንግል ማርያም ናት። ስለዚህ ምንም ነውር የለባትም ድንግል ማርያም። ኩለንተሃ ወርቅ ይላታል። እንዲያውም ዘካርያስ ደግሞ ሁለመናዋ ወርቅ ነው፣ ውበቷ ወርቅ ነው፣ ኑሮዋ ወርቅ ነው። ምን እሷ ወርቅ ማትባልበት ምን ምክንያት አለ? ኩለንተሃ ወርቅ፣ ምንም እንከን የማይወጣላት፣ የውርስ ኃጢአት እንደሌለባት ሰሎሞን ነገረን። ማርያም የውርስ ኃጢአት አለባት የሚሉ ሰዎች ማፈር መቻል አለባቸው። ምክንያቱም ሰሎሞን ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም አላት። ከነውር ኃጢአት ጠብቋታል። መንፈስ ቅዱስ ዐቀባ እምከርሠ እማ፣ በእናቷ ማኅፀን መንፈስ ቅዱስ ከውርስ ኃጢአት ጠበቃት። ከሐና ማኅፀን የውርስ ኃጢአት ወደ እሷ እንዳይተላለፍ መንፈስ ቅዱስ ጠበቀ። ሐና እኮ የውርስ ኃጢአት ነበረባት፣ ነገር ግን ወደ ድንግል ማርያም እንዳይተላለፍ መንፈስ ቅዱስ ጠበቃት። የሚገርም ነው። ስለዚህ ነውር የለብሽም ብሎ አዳማዊ ኃጢአት እንደሌለባት ነገረን ማለት ነው። ሶስተኛ፣ ዘላለማዊ ድንግልናዋንም የነገረን ሰሎሞን ነው። ሙሽራዬ ሆይ፣ እህቴ ሙሽራዬ ሆይ፣ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት ይላል። ርዕሳችን ይሄ ነው። እህቴ ሙሽራዬ፣ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። እህቴ ይላታል ሰሎሞን። ይገርማል። እህቴ አላት። ነቢዩ ዳዊት በመዝሙር 44 ቁጥር 10 ላይ ልጄ ሆይ ስሚ ብሏት ነበረ። ይህንን ሰምቷል ሰሎሞን። አባቴ ልጄ ካላት እኔ እህቴ ማልልበት ምን ምክንያት አለ አለ። ሰሎሞን እህቴ ያላት ከሱ ዘር ከሱ ወገን ስለምትወለድ ነው። መላእክትም እህታችን ነሽ ይሏታል። ልዩነት አለው። እንዳልኳችሁ ሰሎሞን እህቴ ያላት ከሱ ዘር ከሱ ወገን ስለምትወለድ ነው። መላእክት እህታችን ነሽ ሲሏት ደግሞ በንጽህናና በቅድስና ስለምትመስላቸው ነው። እህቴ ሙሽራዬ የተቆለፈ ገነት፣ ድንግል ማርያም በተቆለፈ ገነት ትመሰላለች። መቼም ባማረ ባማረ ነገር ነው የሚመስላት። ባለፈው እንደነገርኳችሁ ሲፈልግ ወዳጄ፣ ሲፈልግ ሙሽራዬ፣ ሲፈልግ እህቴ ይላታል። አሁን ደግሞ በተቆለፈ ገነት ይመስላታል። እመቤታችን በተቆለፈ ገነት ትመሰላለች። የተቆለፈ ገነት፣ ለአዳማዊ ኃጢአት የተቆለፈ ገነት፣ ለዚህ ዓለም ሐሳብ የተቆለፈ ገነት፣ ለኃጢአት ለርኩሰት የተቆለፈች ናት ድንግል ማርያም። ምንም ኃጢአት የሌለባት፣ ኃጢአትን የማታስገባ ማለት ነው። እና በተቆለፈ ገነት ድንግል ማርያም ትመሰላለች። በገነት ማለት ነው። ለሰው ልጆች መኖሪያ ርስት ሁና የተሰጠች ገነት ሰባት ክፍሎች አሏት ይላሉ ሊቃውንት። ለሰው ልጆች መኖሪያ ርስት ሁና የተሰጠች፣ ለሰው ልጆች ርስት ሁና የተሰጠች ገነት ሰባት ክፍሎች አሏት። ርስታችን የተነጠቅነውን ርስታችን የምታስመልስልን፣ ርስተ መንግሥተ ሰማይ የምታሰጠን አማናዊት ገነትም እመቤታችን ለሰው ልጆች ያልተሰጡ ለእሷ ብቻ የተሰጡ ሰባት ነገሮች አሏት ማለት ነው። የሚገርም ነው። ርስት አንቲ ይላታል አባ ሕርያቆስ፣ አንቺ ርስት ነሽ። ምክንያቱም ርስታችን የተመለሰው በድንግል ማርያም ነው። ርስተ መንግሥተ ሰማይን የምታሰጠን ድንግል ማርያም ነችና በተቆለፈ ገነት ይመስላታል። እንዳልኳችሁ ገነት ሰባት ክፍሎች አሉ። የነቢያት ክፍል፣ ሁለተኛ የሐዋርያት ክፍል፣ ሶስተኛ የሰማዕታት ክፍል፣ አራተኛ የጻድቃን ክፍል፣ አምስተኛ የካህናት ክፍል፣ ስድስተኛ የምዕመናን ክፍል፣ ሰባተኛ የደናግልና የሕፃናት ክፍል። እነዚህ በድምሩ ምን ተብለው ይጠራሉ? ማኅበረ ቅዱሳን፣ ማኅበረ ጻድቃን በመባል ይጠራሉ። ገነት ሰባት ክፍሎች እንዳሏት እመቤታችንም እንዳልኳችሁ ለሰው ልጆች ያልተሰጡ ለእሷ የተሰጡ ሰባት ነገሮች አሏት እና በተቆለፈ ገነት ተመሰለች። እነዚህ ሰባት ነገሮች ምንድን ናቸው? አንደኛ ድንጋሌ ሥጋ፣ በሥጋ ድንግል መሆን። በሥጋ ድንግል መሆን ማለት ከወንድ ርቆ ንጽሕና ጠብቆ መኖር ነው። ይሄ ብቻ አይደለም። አምላክን በድንግልና ጸንሶ በድንግልና መውለድ፣ ከመውለዷ በፊት ድንግል፣ ስትወልደው ድንግል፣ ከወለደችውም በኋላ ለዘላለም ድንግል። ይሄ የሚገርም ነው። የተዋህዶ ልጆች፣ ምናልባት እግዚአብሔርን ከሚፈራ መልካም ቤተሰብ የተገኙ ልጆች እስከሚያገቡበት ቀን ድረስ ድንግልናቸውን ሊጠብቁ ይችላሉ። ልክ ሲያገቡ ድንግልናው ያከትማል፣ ያበቃለታል ማለት ነው። እመቤታችን ግን ከመውለዷ በፊት ድንግል፣ ስትወልደው ድንግል፣ ከወለደች በኋላ ለዘላለም ድንግል፣ እየወለዱ ድንግል መባል ይህ ከአእምሮ በላይ ነው የተዋህዶ ልጆች። ስለዚህ የመጀመሪያው በስጋ ድንግል መሆን ማለት ነው። ሁለተኛው ድንጋሌ ሕሊና፣ በሐሳብ ድንግል መሆን፣ ለድንግል ማርያም የተሰጣት በሐሳብ ድንግል መሆን። በሐሳብ ድንግል መሆን ለማን ይቻላል? የተዋህዶ ልጆች የኃጢአት ደረጃዎች ሶስት ናቸው። በሐሳብ ኃጢአት ይሰራል፣ በመናገር ኃጢአት ይሰራል፣ በድርጊትም ኃጢአት ይሰራል። በሐሳብ ኃጢአት ይጸነሳል፣ በመናገር ይረገዛል፣ በድርጊት ይወለዳል። ምናልባት እኛ በመናገር በማድረግ ከሚሰራ ኃጢአት ለተወሰኑ ደቂቃዎችም ቢሆን ወይም ሰዓት ሊሆን ይችላል እንዲያው ልንርቅ እንችል ይሆናል። በሐሳብ ከሚሰራ ኃጢአት ግን እርግጠኛ ሁኜ የምነግራችሁ ንጹሐን አይደለንም። በሐሳብ ከሚሰራ ኃጢአት ንጽሕት ድንግል ማርያም ብቻ ነች። እሷ ኃጢአት የሚባለውን አስባው እንኳን አታውቅም። መስራት ይቅርና አስባው እንኳን አታውቅም። ለመላእክቲኒ ተክህሎሙ ድንጋሌ ሕሊና፣ ይቅርታ፣ ለመላእክትኒ ተክህሎሙ ድንጋሌ ሕሊና፣ በሐሳብ ድንግል መሆን ለመላእክት እንኳን አልተቻላቸውም። እስመ አበሱ በፍትወት ወወረዱ ምድረ በመዋዕል ዘቀዲሙ፣ በቀደመው ዘመን ያልተሰጣቸውን አምላክነትን ሽተው አስበው በድለው ከሰማይ ወደ ምድር ወርደዋልና። ኃጢአት በሌለበት ዓለም መላእክት እየኖሩ በሐሳብ ከሚሰራ ኃጢአት ንጹሐን አልነበሩም። እመቤታችን ግን ኃጢአት እንደ ጉም በከበበው ዓለም እየኖረች በሐሳብ ከሚሰራ ኃጢአት ንጽሕት ነበረች። እግዝእትነ ማርያም ትነጽሕ እመላእክት፣ ድንግል ማርያም ከመላእክት ይልቅ ንጽሕት ናት ይላል። ስለዚህ ድንግል ማርያም በሐሳብ ከሚሰራ ኃጢአት ንጽሕት ነበረች እና ድንጋሌ ሕሊና በሐሳብ ድንግል መሆን ነው። ሶስተኛው ድንጋሌ ነፍስ፣ በነፍስ ድንግል መሆን። በነፍስ ድንግል መሆን ማለት ምን ማለት መሰላችሁ? ዘጠኙን ፈቃዳተ ነፍስ መፈጸም ማለት ነው። ዘጠኙን ፈቃዳተ ነፍስ ገንዘብ አድርጎ መኖር ማለት ነው። በነፍስ ድንግል መሆን ማለት በዚህ በገላትያ መልእክት ምዕራፍ 5 ከቁጥር 22 ጀምሮ የተጻፈ የመንፈስ ቅዱስ ፍሬዎች ይባላሉ። በሌላ አነጋገር በጎ ምግባራት፣ ዘጠኙ በጎ ምግባራት ይባላሉ። በሌላ አገላለጽ ደግሞ ዘጠኙ ፈቃዳተ ነፍስ ይባላሉ። እመቤታችን ዘጠኙን ፈቃዳተ ነፍስ ገንዘብ አድርጋ የኖረች እናት ናት። ሰላምን፣ ፍቅርን፣ ትዕግስትን፣ ቸርነትን፣ በጎነትን፣ የዋህነትን፣ ራስን መግዛትን እነዚህን ሁሉ ፈጽማና ገንዘብ አድርጋ የኖረች ናት። የነፍስ ድንግልና ይህ ነው። በሌላ መልኩ የነፍስ ድንግልና ማለት እመቤታችን ዓይኗ ድንግል ነው፣ ጆሮዋ ድንግል ነው፣ እጇ ድንግል ነው፣ እግሯ ድንግል ነው፣ አፍንጫዋ ድንግል ነው። በእውነት ይህንን ጊዜ አይበቃንም። ሌላ ቀን በሚገባ እንተነትነዋለን። የተዋህዶ ልጆች አንደበቷም ድንግል ነው። የነፍስ ድንግልና ይህ ነው ሶስተኛው። አራተኛ ለድንግል ማርያም የተሰጠ በድንግልና ላይ እናትነትን መጨመር። ቅዱስ ኤፍሬም እስመ ኮነት እመ ድንግለ ወጽሙረ፣ እናትና ድንግል ሆናለችና፣ እናትነት ያላት ድንግልና ያላት እናት ሆናለችና ይላል። በእናትነት ላይ ድንግልና ደርቦ መያዝ ወይም በድንግልና ላይ እናትነትን ደርቦ መያዝ፣ ይሄ አራተኛው ነው። በእናትነት ላይ ድንግልናን ደርቦ መያዝ። ክርስቶስን አምላክ ወሰብእ አይደል የምንለው? አምላክ ሰው እንለዋለን፣ አምላክም ሰውም እንለዋለን። እመቤታችንም ድንግል እናት እንላታለን፣ እናትም ድንግልም ብለን እንጠራታለን። አያችሁ፣ እናትነቷ ድንግልናዋን፣ ድንግልናዋ እናትነቷን አልለወጠውም። እሱ አምላክ መሆኑ ሰው መሆኑን፣ ሰው መሆኑ አምላክነቱን እናለወጠው ማለት ነው። እናትነቷ ድንግልናዋን አልሻረውም፣ ድንግልናዋ እናትነቷን አልሻረውም። ይህ የሚገርም ነው። የተዋህዶ ልጆች ደናግል ተብለው የሚጠሩ እንደነ ቅድስት አርሴማ ያሉ አሉ። ግን እናት ተብለው መጠራት አልቻሉም። በእናትነት ያለፉ በተቀደሰ ጋብቻ ተሳስረው ቤት ንብረት አፍርተው ልጆችን ወልደው ያለፉ ደጋግ እናቶች አሉ። እናቶች ተባሉ እንጂ እናትም ድንግልም ተብለው አልተጠሩም። እመቤታችን ግን እናትም ድንግልም፣ ይሄ ለእሷ ብቻ የተሰጠ ነው የተዋህዶ ልጆች። እና በድንግልና ላይ እናትነትን ደርቦ መያዝ ይሄ አራተኛው ነው። አምስተኛው አገልጋይነት ነው። ስድስተኛው እመቤትነት ነው። ይህም ይገርማል። እናት አገልጋይነትና እመቤትነት ሁለቱ መስተጻረራን ናቸው፣ የማይስማሙ ናቸው። ግን እመቤታችን ሁለቱን አስተባብራ ተገኘች። መቼም አገልጋይ ከተባሉ እመቤት መሆን አይቻልም፣ ንግሥት መሆን አይቻልም። ንግሥት ከሆኑ ደግሞ እመቤት ከሆኑ ገረድ ወይም ደግሞ አገልጋይ መባል አይቻልም።
እመቤታችን ግን ሁለቱን አስተባብራ ያዘች። እኛ አገልጋይ ናት ስንላት እነ ቅዱስ ዳዊት ደግሞ ንግስቲቱ ይሏታል። በዚህ በመዝሙር 44 ቁጥር 9 ላይ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች። ይህንን ለመተንተን ጊዜ አይበቃንም፣ ሌላ ቀን ነው የምናየው። ንግስቲቱ አላት። አገልጋይ መሆኗን እሷ ትነግረናለች። እነ ቅዱስ ዳዊት ደግሞ ንግስቲቱ አላት። የሚገርም ነው። እንደው ትሕትናዋንም ልብ በሉላት። በዚህ አጋጣሚ የተዋህዶ ልጆች፣ ቅዱስ ገብርኤል አምላክን እንደምትወልድ ሲነግራት እሷ ግን አገልጋይ መሆኗን ትናገር ነበር። የሚገርም እኮ ነው። እመቤት መሆኗን፣ እመቤት ሁና ማናት አገልጋይ መሆኗን የምታምን? ንግሥት መሆኗን አውቃ እመቤት መሆኗን ተረድታ አገልጋይነቷን አምና የምትቀበል፣ ስለ አገልጋይነቷ የምትመሰክር ማናት? የትኛዋ ናት? እመቤታችን ግን ንግሥት ነሽ እየተባለች እሷ ደግሞ አገልጋይ መሆኗን ትነግረናለች። ቅዱስ ገብርኤል አምላክን እንደምትወልድ ሲነግራት የእግዚአብሔር ገረዱ አገልጋዩ አለው ከማለት በስተቀር የድፍረት ቋንቋ እንኳን አልተጠቀመችም። ትሕትናዋን ልብ በሉላት ያልኳችሁ ለዚህ ነው። ቅዱስ ያሬድ ቢገርመው ጠባብ ወትሕት በቤተ መቅደስ ዘልህቀት ቀጸበቶ በትምህርት ለዘወረደ እመልዕልት ይላል። ከሰማይ ልዑል ባህሪውን ዝቅ አድርጎ የመጣውን ያቺ በትሕትና ያደገች በቤተ መቅደስ ያደገች ድንግል ማርያም ልዑል ባህሪውን ዝቅ አድርጎ የመጣውን በምልክት ጠቀሰችው ይላል። ያ ምልክት እኮ ትሕትናዋ ነው። ክርስቶስን ከሰማይ ወደ ምድር ያወረደችበት መሰላል ትሕትናዋ እኮ ነው። የተዋህዶ ልጆች፣ የእመቤታችን ትሕትና ይገርማል። በእሷ ትሕትና በእሱ ቸርነት ሰው ለመሆን በቃ ይላሉ አባቶቻችን ሲነግሩን። የእሷ ትሕትና ሰው ለመሆን አበቃው፣ ንጽሕናዋ ማደሪያ ለመሆን አስቻለው ይላሉ። እና ትሕትናዋ ይገርማል። አገልጋይ ነኝ ትላለች፣ ንግሥት መሆኗ እየተነገረላት ማለት ነው። እንዳልኳችሁ እንኳን አምላክን እንደምትወልድ የተነገራት ሴት ይቅርና ንጉሥ እንደምትወልድ የተነገራት ሴት እኮ በትዕቢት መኮፈሱ አይቀርም። እንኳን የእግዚአብሔር መልአክ የተናገራት ሴት፣ ጠንቋይ እንኳን ያሟረተላት ሴት እኮ መያዣ መጨበጫ ነው የምታጣው። እመቤታችን ግን የእግዚአብሔር አገልጋዩ አለሁ ከማለት በስተቀር የድፍረት ቋንቋ እንኳን አልተጠቀመችም። በሆዷ የተሸከመችው ንጉሥ ግን ትሕትናዋን አይቶ የሰማይና የምድር ንግሥት አደረጋት በእውነት። ስለዚህ ይቅርታ፣ በአገልጋይነት ላይ እመቤትነትን ደርባ ያዘች ድንግል ማርያም። ይገርማል። አገልጋይ ሆና ንግሥት ትባላለች፣ እመቤት ትባላለች። እንዘ አመቱ እሞ ረሰያ፣ እናቱ ስትሆን አገልጋዩ አደረጋት ይላል። በስጋ ለእግዚአብሔር እናቱ ናት፣ በመለኮቱ ደግሞ አገልጋዩ ናት። ለእኛ ግን እመቤታችን ናት፣ ንግሥታችን ናት። አፄ ዘርዓ ያዕቆብ መልክአ ማርያም በተባለው ድርሰት እግዝእተ መላእክት ወሰብእ ይላታል። የሰውና የመላእክት እመቤት፣ እንዲያው ምድራውያን መላእክት፣ ምድራውያን ሰዎች፣ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማያውያን መላእክት ተባብረው ንግሥትነቷን እመቤትነቷን የመሰከሩላት በእውነት ድንግል ማርያም ናት። እና አምስተኛው አገልጋይነት ነው። ስድስተኛው እመቤትነት ነው። ሰባተኛው እመ እግዚአብሔር ጸባኦት፣ የአሸናፊው የእግዚአብሔር እናት መባል። ይህ ሁሉ ደግሞ የክብር ጉልላት ነው። እስካሁን የዘረዘርናቸው አይደል ክብሮች አሉ ለድንግል ማርያም የተሰጡ ክብሮች። ይሄ ግን የክብር ሁሉ መጠቅለያ ነው፣ የእግዚአብሔር እናት መባል። በእውነት አንድ ጀግና የወለደች እናት እንኳን ምን ያህል እንደምትከበር እናውቃለን። የገሌ የጀግናው እናት፣ የገሌ የጀግናው እናት ክብር አላት አደለ? እንኳን አምላክን መውለድ ይቅርና። ስለዚህ የአሸናፊው የእግዚአብሔር እናት ትባላለች ድንግል ማርያም። ይሄ የክብር ጉልላት ነው። ይሄ የክብር መደምደሚያ ነው። ኢሳይያስን የወለደች እናት እናከብራታለን። ጴጥሮስን የወለደች እናት እናከብራታለን። ተክለ ሃይማኖትን የወለደች እናት እናከብራታለን። ራሷ የድንግል ማርያምን እናት ሐናን የወለደች እናት እናከብራታለን። ጊዮርጊስን የወለደች እናት እናከብራታለን። አርሴማን የወለደች እናት እናከብራታለን። ቄርሎስን የወለደች እናት፣ ዮሐንስ አፈወርቅን የወለደች እናት እናከብራታለን። የእመቤታችን ክብር ግን ልዩ ነው፣ አምላክን ወልዳለችና። እና ለድንግል ማርያም የተሰጡ ሰባት ነገሮች እኒህ ናቸው። ገነት ሰባት ክፍሎች እንዳሏት ለድንግል ማርያምም ለሰው ያልተሰጡ ለእሷ ብቻ የተሰጡ ሰባት ነገሮች አሏትና በተቆለፈ ገነት ተመሰለች ነው። የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት ይላል ገነት እጹት አዘቅት ትምት ይላታል። አባ ሕርያቆስ ደግሞ የሰሎሞንን ሐሳብ ወስዶ የታጠረች፣ የተቀጸረች፣ የታተመች፣ የተቆለፈች የውሃ ጉድጓድ፣ የታጠረች፣ የተቀጸረች የተክል ቦታ፣ የተቆለፈች፣ የታተመች የውሃ ጉድጓድ ይላል። የተክል ቦታ ያለው ገነትን ነው። ያው ገነትም የተክል ቦታ አይደለች? መዓዛዋ ልዩ እኮ ነው ገነት። ስለዚህ የተክል ቦታ ይላታል ገነትን። በወቅቱ ሌባ እንዳይደርስበት በዛን ዘመን ያው አጥርን በውስጥም በውጭም ያጥሩታል። ሌባ እንዳይደርስ፣ ሌባ እንዳያገኘው ማለት ነው። እመቤታችንም የሐልዮ ኃጢአት የለባትም። ቅድም እንዳልኳችሁ እኮ ነው። እንኳን የገቢር፣ እንኳን የመናገር፣ እንኳን የማድረግ፣ በሐሳብ እንኳን ኃጢአት አታውቅም ድንግል ማርያም። በሐሳብ ኃጢአት የሚባለውን አስበው አታውቅም። ስለዚህ የሐልዮ ኃጢአት የለባትምና የታጠረች የተክል ቦታ ይላታል። አጋንንት ድል አይነሷትምና እንዲህ ይላታል። የተቆለፈች የታተመች የውሃ ጉድጓድ። በዛን ዘመን ቆሻሻ ወደ ውሃው እንዳይገባ፣ ጠላትም መርዝ እንዳይነሰንስበት ለ50 ለ60 የማይነሳ ድንጋይ ገጥመውት ይሄዳሉ። ድንጋይ ከተገጠመ ቆሻሻም ወደ ውሃው ጉድጓድ አይገባም፣ መርዝም ደግሞ ጠላት አይነሰንስበትም። እመቤታችንም የተቆለፈች የውሃ ጉድጓድ ነች። ምን ማለት ነው? የሴቶችን ልማድ አታውቅማ። ዘራ ወራዙት የወንዶችን ዘር አልተቀበለችምና የተቆለፈች የታተመች የውሃ ጉድጓድ ይላታል። እስኪ የመጨረሻውን ሐሳብ እናንሳና ትምህርታችንን ቋጭ። ባለፈው ትንሣኤዋንም ነግሮናል ብያቸዋለሁ። እርገቷንም ነግሮናል። ያለ ማብራሪያ ነገራቸዋለሁ ስላየ ነው። ወዳጄ ሆይ ተነሺ ብሎ ትንሣኤዋን ነገረን። ውበቴ ሆይ ነይ ብሎ ደግሞ የክርስትናችን ውበት፣ የሁሉ ነገራችን ውበት ድንግል ማርያም መሆኗን ነገረን። ነይ ብሎ ደግሞ እርገቷን ነገረን። የመጨረሻው በመኃልየ መኃልይ ምዕራፍ 7 ቁጥር 1 ላይ ከግብፅ መመለሷንም የነገረን ሰሎሞን ነው። ምን ብሎ? ተመየጢ ተመየጢ ሱላማጢስ፣ ተመየጢ ወንርአይ ብኪ ሰላመ፣ ሰላማዊ ሱላማጢስ ሆይ ተመለሺ፣ ሰላምን እናይብሽ ዘንድ ተመለሺ ብሎ ከግብፅ መመለሷን በትንቢት ነገረን ሰሎሞን። የሚገርም ነው። ተመለሺ አላት። ያ የመከራው ዘመን ይብቃ፣ የስደቱ ዘመን ይብቃ፣ የሰቆቃው ዘመን ይብቃ፣ ተመለሺ አላት። ሰሎሞን የተናገረው የትንቢት ቃል ጊዜውን ጠብቆ ተፈጸመ። ከ3 ዓመት በኋላ ድንግል ማርያም ከግብፅ ተመልሳ ወደ ሀገር እስራኤል ገባች ማለት ነው። ወንጌል እንደሚነግረን ለጊዜው የድንግል ማርያምን ከግብፅ መመለስ ነው የነገረን። ፍጻሜው ግን የድንግል ማርያም መመለስ የእኛን መመለስ ነው የሚያሳየን የሚያስረዳን። የተዋህዶ ልጆች በድንግል ማርያም መመለስ የእኛን መመለስ አረጋገጠልን። ምክንያቱም እኛ ስደተኞች ነበርነ። ኃጢአት ሰርተን ከገነት ወጥተን ስደተኞች ነበርነ። በድንግል ማርያም መመለስ ግን የእኛ መመለስ ተረጋገጠ። ከሞት ወደ ሕይወት፣ ከኃጢአት ወደ ጽድቅ፣ ከሲኦል ወደ መንግሥተ ሰማይ መመለሳችን በእሷ መመለስ ተረጋገጠ ማለት ነው። የሚገርም ነው። በስደቱ ስደታችን፣ በልደቱ ልደታችን፣ በጥምቀቱ ጥምቀታችን፣ በሞቱ ሞታችን፣ በትንሣኤው ትንሣኤያችን፣ በእርገቱ እርገታችን አረጋገጠልን። በእሷና በእሱ መመለስ ደግሞ መመለሳችን አረጋገጠልን ኢየሱስ ክርስቶስ። ሱላማጢስ ሆይ ተመለሺ አላት። ሱላማጢስ ማለት ወሃቢተ ሰላም ማለት ነው። ሰላምን የምታድል፣ ሰላምን የምትሰጥ ማለት ነው። ሰላም ክርስቶስን የሰጠችን ድንግል ማርያም ናታ። ክርስቶስ ሰላም ይባላል። ኤፌሶን 2 ቁጥር 14 ላይ ክርስቶስ ሰላማችን ነው ይላል። ስለዚህ ሰላም ክርስቶስን የሰጠችን ድንግል ማርያም ናት። ሰላምን እናይብሽ ዘንድ ተመለሺ አለ። በእውነት የኢትዮጵያን ሰላም ማየት እንድንችል ድንግል ማርያም መመለስ አለባት። የተዋህዶ ልጆች መመለስ አለባት ድንግል ማርያም። የሰላሟ ርግብ ሰላሙን ይዛው ካልተመለሰች ሰላም ሊመጣ አይችልም። አሁን እናንተ ግብፅን ነው የምትጠብቁ፣ እሷ እንዲህ አልፏል፣ ተከናውኗል። ድንግል ማርያም ዛሬ ተሰዳለች። ዛሬም ድንግል ማርያም ስደት ላይ ነው ያለችው። ከትውልዱ ልብ ተሰዳለች። ክብሯ ከትውልዱ ልብ ተሰዷል። አማላጅነቷ ተሰዷል። ዘላለማዊ ድንግልናዋ ከትውልዱ ልብ ተሰዷል። ፍቅሯ ከትውልዱ ልብ ተሰዷል። ቃል ኪዳኗ ከትውልዱ ልብ ተሰዷል። ድንግል ማርያም መመለስ አለባት። ድንግል ማርያም ከትውልዱ ልብ ካልተመለሰች የኢትዮጵያን ሰላም ማረጋገጥ እንዴት ይቻላል? በአንድ በኩል ይቺ ሀገር የድንግል ማርያም የአስራት ሀገር ናት እያልን፣ በሌላ በኩል ደግሞ ድንግል ማርያምን እያሳደዱ የኢትዮጵያን ሰላም ማረጋገጥ አይቻልም። የኢትዮጵያ ከፍታ እንዲታይ ድንግል ማርያም መመለስ አለባት። የኢትዮጵያ እድገት ብልጽግና እንዲታይ እንዲረጋገጥ ከተፈለገ እመቤታችን መመለስ አለባት። በሚያሳዝን መልኩ ዲያብሎስ በአማላጅነቷ በዘላለማዊ ድንግልናዋ የማይተማመኑ ሰዎችን ፈጥሯል። ማርያም አታስፈልግም የሚል ትውልድ ተፈጥሯል። ስለዚህ ድንግል ማርያም ተመልሳ ትውልዱ ሁሉ ብፅዕት ነሽ ማለት ሲጀምር የኢትዮጵያ ሰላም መረጋገጥ ይቻላል። የተዋህዶ ልጆች ሰላምን እናይብህ ዘንድ ተመለሽ አለ። እውነት ነው። ሰላም ክርስቶስን ያየነው በድንግል ማርያም ነው። ዓመተ ምሕረትን ያየነው፣ መዳናችን ያየን፣ ገነትን ያየን በድንግል ማርያም ነው። የምስራቹን ያየንባት፣ ዓመተ ምሕረትን ያየንባት በድንግል ማርያም ነው። ሰላምን እናይብሽ ዘንድ ተመለሽ አላት። እውነት ነው። ሰላምን እናይብሽ ዘንድ እኛም መመለስ አለብን። በእውነት የድንግል ማርያም መመለስ የእኛንም መመለስ ነው የሚያሳይ። እኛም እኮ ተሰደናል። ከባህላችን ተሰደናል እኮ፣ ከፍቅራችን ተሰደናል፣ ከይቅርታ ተሰደናል፣ ከበጎ ነገራችን ተሰደናል፣ ከሰላማችን ተሰደናል። በእውነት መመለስ መቻል አለብን። ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከኃጢአት ወደ ጽድቅ፣ ከክፋት ወደ በጎነት፣ ከዘረኝነት ወደ አንድነት፣ ከመለያየት ወደ ኅብረት፣ ከጸብ ወደ ፍቅር፣ ከጥላቻ ወደ ይቅር ባይነት፣ ከመርገም ወደ በረከት እንመለስ። ያኔ ሰላማችን ይረጋገጣል። የኢትዮጵያን ሰላም ማየት እንችላለን። የተዋህዶ ልጆች ሰላምን እናይብሽ ዘንድ ተመለሺ አላት። በእውነት በድንግል ማርያም ምን ያልታየ ነገር አለ? ክርስቶስን ያየንባት መስታወት እኮ ድንግል ማርያም ነች። የተዋህዶ ልጆች ሰላምን እናይበት ዘንድ ተመለሺ። በእውነት ድንግል ማርያም ስትመለስ የኢትዮጵያን ሰላም ማየት እንችላለን። ዛሬ የምናየው ሰላም አይደለም። ዛሬ የምናየው እልቂት ነው። ዛሬ የምናየው ሰቆቃ ነው። ዛሬ የምናየው የንጹሐን ደም ሲፈስ ነው። ዛሬ የምናየው ሕይወት ሲቀጠፍ ነው። ዛሬ የምናየው ሰዎች ለዓመታት ከኖሩበት ቀያቸው ሲፈናቀሉ ነው። ዛሬ የምናየው ንብረታቸው ወድሞ የሚበሉት የሚጠጡት አጥተው በረሃብ አለንጋ ሲገረፉ ነው። ስንቱን ዘርዝረን እንጨርሰዋለን። የተዋህዶ ልጆች ድንግል ማርያም ከተሰደደችበት ከትውልዱ ልብ ስትመለስ የኢትዮጵያን ሰላም ማየት እንችላለን። የተቆለፈ ገነት በሚል ርዕስ ድንግል ማርያም በሰሎሞን እይታ ምን ትመስላለች የሚለውን ነገር እግዚአብሔር በረዳን መጠን ጥቂት ነገሮችን አንስተን ለማየት ሞክረናል። ለማስታወስ ያህል ልደቷን የነገረን ሰሎሞን ነው። ነውር እንደሌለባት፣ አዳማዊ ኃጢአት እንደሌለባት የነገረን ሰሎሞን ነው። ውበቷን የነገረን ሰሎሞን ነው። ዘላለማዊ ድንግልናዋን የነገረን ሰሎሞን ነው። ትንሣኤዋን፣ ዕርገቷን የነገረን ሰሎሞን ነው። ከግብፅ መመለሷን የነገረን ሰሎሞን ነው። በጥቅሉ ከልደቷ እስከ ዕርገቷ ሰሎሞን ስለ ድንግል ማርያም ነግሮናል። የድንግል ማርያም ክብር በተአምረ ማርያም ብቻ ነው የተመዘገበ፣ በመጽሐፍ ቅዱስ የለም ለሚሉ ሰዎች፣ አዎ የሚሉ ሰዎች ማፈር መቻል አለባቸው የተዋህዶ ልጆች። ምክንያቱም ላሊዋልታ ባካችሁ ጆሯችሁን አትስጡ። ስለ ጌታ ነው መጽሐፍ ቅዱስ የሚናገር፣ ስለ እመቤታችን ምንም የትም ቦታ ላይ አልተነገርም ለሚሉ ሰዎች መልስ መስጠት እንድንችል፣ ራሳችንም ከስህተት አስተምሮ መጠበቅ እንድንችል ነው ጥቂት ደቂቃዎች አንስተን ለመነጋገር የሞከርነው። እስካሁን ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። እመቤታችን ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን ታሳድርብን። በቃል ኪዳኑ አምነን በምልጃዋ ተደግፈን ለመዳን ያብቃን። ወስብሐት ለእግዚአብሔር።